በመላው ዓለም የምትከታተሉን ውድ አድማጭ ተመልካቾቻችን በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በምስራቅ ሐረርጌ ዞን አወዳይ ከተማና አካባቢዋ የመንግስት ወታደሮች በሰላማዊ ዜጎች ላይ እያደረሱት ያለው ስቃይና እስራት ተጠናክሮ መቀጠሉ ተገለጸ። የአካባቢው ነዋሪዎች ለኦኤምኤን በሰጡት አስተያየት በከተማዋና አካባቢዋ የሚገኙ የመንግስት ወታደሮች ሰላማዊ ዜጎችን ያለ አንዳች ወንጀል እያሰሩና እየደበደቡ መሆናቸውን ገልጸዋል። በእነዚህ 2 ቀናት ብቻ በርካታ የአወዳይ አርሶ አደሮች በመንግስት ታጣቂዎች ያለምንም ወንጀል ታስረው ደብዛቸው መጥፋቱንም አክለዋል። የኦሮሞ ነጻነት ሰራዊትን ለመደምሰስ በሚል ወደ ከተማዋ የተሰማሩት የመንግስት አካላት ቤት ለቤት እየዞሩ ህዝቡን በማሰቃየትና ወጣቱን በማሳደድ ላይ መሆናቸውንም ጠቁመዋል። ምንጮቻችን በኦሮሞ ነጻነት ሰራዊትና በመንግስት መካከል የተጀመረው ድርድር ሂደት ቀጥሎበት ኑሯችን ወደ ቀድሞ ቦታው እንዲመለስ እንፈልጋለን ሲሉም ጥሪያቸውን አስተላልፈዋል። የኦሮሞ ህዝብ እንኳን ተረኛና ባለጊዜ ሊሆን የሚገባውንም እንኳን አለማግኘቱ ተገለጸ። የኦሮሞ ህዝብ ከሀብት ንብረቱ ከአባት ቅድመ አያቱ ቄ እየተሰደደ በገዢው መንግስት እየታፈነ እየታሰረ ሀብት ንብረቱ በእሳት እንዲጋይ እየተደረገ አለፍ ሲልም በአደባባይ ጭምር እየተረሸነ መሆኑን መረጃዎች ያሳያሉ። እውነታው ይህ ሆኖ ሳለ ተረኛ የሚለው የዳቦ ስም የኦሮሞን ህዝብ አንገት ለማስደፋትና ለማሸማቀቅ ሆነ ተብሎ የተሰጠ መጠሪያ መሆኑን የኦሮሞ ተወላጆች ጠቁመዋል። ተጨማሪ አለን። ካለፉት 5 ዓመታት ወዲህ በተለይም የብልጽግና መንግስት ወደ ስልጣን መምጣቱን ተከትሎ የቀድሞ ስርዓት አቀንቃኞች የኦሮሞን ህዝብ ለማሸማቀቅና አንገት ለማስደፋት ተረኛ የሚለውን ታርጋ ለጥፈውበታል። አሁን አሁን ኦሮሞ መሆን በራሱ ባለጊዜና ተረኛ የሚለውን የዳቦ ስም በቀላሉ እንድታገኝ ያደርጋል። ሸገር ላይ በከተሙ ጋዜጠኞችና የቀድሞ ስርዓት አቀንቃኞች አመለካከት የአብይ አህመድ ወደ ስልጣን መምጣት ኦሮሞ የተባለውን ኢትዮጵያዊ በሙሉ ኪሱን አደልቦታል፣ ኑሮውን አፋፍቶታል። እውነታው ግን ከዚህ የራቀ ነው። ጥቂት የሚባሉ የኦሮሞ የፖለቲካ ሊቃን ለውጡን ተከትሎ መሬት ዘርፈው ስልጣን ሸርፈው ይሆናል። ለብዙሃኑ ኦሮሞ ግን በትናንትናና በዛሬ መካከል ምንም አይነት ልዩነት የለም። ዛሬም የኦሮሞ ሕዝብ ከሀብት ንብረቱ ከአባት ቅድመ አያቱ ቄ ይሰደዳል፣ በገዢው መንግስት አካላት ይታፈናል፣ ይታሰራል፣ ንብረቱ ይወረሳል፣ ሀብት ንብረቱ በእሳት እንዲጋይ ይደረጋል። አስፈላጊ ሆኖ ከተገኘም በአደባባይ ይረሽናል። በትናንትናና በዛሬ መካከል ልዩነት ካለም ኪሱ ባልገባው ስልጣንና ባልበለጸገበት ተረኛ የሚል ቅጥያ በስሙ ላይ መጨመሩ ብቻ ነው። ተረኝነቱ የፍጥኝ ታስሮ መረሸን፣ ኦሮሞ መሆን ብቻ ተረኛ አስብሎ የሚያስገድል፣ ለእውነት ለነጻነት መታገል እንደ ተረኝነት ተቆጥሮ እየታደኑ መሞት ከሆነ ሰነባብቷል። አሁንም ያለው ሁኔታ ያው ነው የሚያስብል ነው። የተረኝነት ጉዳይን በተመለከተ ጠቅላይ ሚኒስትሩ በአንድ ወቅት ከፓርላማ አባላቱ ለቀረቡላቸው ጥያቄዎች ምላሽ በሰጡበት ወቅት የኦሮሞ ሕዝብ እንኳን ትርፍ ሊወስድ የሚገባውንም እንኳን አላገኘም ማለታቸው ይታወሳል።
አስፈጻሚ፣ ሁለት ምክር ቤት፣ የፍርድ ቤት ፕሬዝዳንትና የሀገር ፕሬዝዳንት ቆጥረን ስናይ ተረኝነት አይታይም። የለም ተረኝነት። በሁለቱ አፈ ጉባኤዎች፣ በፍርድ ቤት ፕሬዝዳንት፣ በሀገር ፕሬዝዳንትና ጠቅላይ ሚኒስትር አንድ ኦሮሞ ነው ያለው። ስለዚህ ተረኛ ሊሆን አይችልም። አንድ ደግሞ ይገባዋል ብዬ አስባለሁ። ያንሳል ሊባል ይችላል፣ ግን ቢያንስ ይገባዋል ብዬ አስባለሁ። አይ በዛ ደረጃ አይደለም በሚኒስቴር ደረጃ ነው ያለው ችግሩ ተብሎ ታየ። ኢትዮጵያ 22 ካቢኔ ያላት ዛሬ 6 ኦሮሞ፣ 6 አማራ፣ 6 ደቡብ ሆኖ አያውቅም። በኢህአዴግ ጊዜ 7 ኦሮሞ 5 አማራ ነው የሚደረገው፣ ኮታው እንደሱ ነው። አሁን 6 ኦሮሞ፣ 6 አማራ፣ 6 ደቡብ ናቸው። በሚኒስቴር ደረጃ የለም፣ ውሸት ነው። አይ በሰራተኛ ደረጃ ይሆናል። እንደው አንዳንዶች ደውለውልኝ ኦሮምኛ የማይናገር ሰው service አያገኝም ኢትዮጵያ ውስጥ ብለውኝም ስለነበር አንዳንድ ሰዎች በሰራተኛ ደረጃ ስናይ በዚህ ፓርላማ፣ በፌዴሬሽን ምክር ቤት፣ በፕሬዝዳንት office፣ በጠቅላይ ሚኒስትር ቢሮ፣ በአራቱም ተቋማት ኦሮሞ አንደኛ ቁጥር የለውም። The whole ሰራተኛ ሲቆጠር ሁለተኛ ቁጥር ነው ያለው። 22 ካቢኔዎች አሉ። በ22ቱ ministry ግብርናን ጨምሮ፣ በጣም ብዙ ግብርና ውስጥ ኦሮሞ ይበዛ ስለሚባል ግብርናን ጨምሮ በ22ቱ ministry ኦሮሞ ሁለተኛ እንጂ አንድም ቦታ አንደኛ ቁጥር የለውም። አንድም ቦታ።
ይህ የተጣራ fact ነው። ሄዳችሁ ሲቪል ሰርቪስ ከሰዓት ማየት ትችላላችሁ። በስልጣንም የለም፣ በሰራተኛም የለም። እንኳን ትርፍ ሊወስድ የሚገባውን አላገኘም።
ከሰሞኑ ከወደ ፌዴራል መንግስት ተቋማትና የልማት ድርጅቶች እንዲሁም ከፊንፊኔ ከተማ አስተዳደር ሾልከው የሚወጡ የሰነድ ማስረጃዎችም ይህንኑ ያረጋግጣሉ። የፌዴራል ተቋማትና የልማት ድርጅቶች እንዲሁም በፊንፊኔ ከተማ አስተዳደር ውስጥ ያሉት አብዛኛዎቹ የአመራር እርከን ቦታዎች በአማራ ክልል ተወላጆች ከላይ እስከታች ሙሉ በሙሉ ሊባል በሚያስችል ደረጃ የተያዙ ስለመሆናቸው ሾልከው እየወጡ ካሉት መረጃዎች ለማየት ይቻላል። ለአብነት የኢትዮጵያ አየር መንገድን ብንመለከት የአየር መንገዱ የስራ አስፈጻሚው እርከን 74% አማራ፣ 5% ትግሬ፣ 5% ኦሮሞ፣ ቀሪውን 16% የተለያዩ ብሔሮች የተወጣጡበት ነው። የአየር መንገዱ የውጭ ውክልናን በሚመለከትም የስራ አስፈጻሚው እርከን 52% አማራ፣ 16% ኦሮሞ፣ 15% ትግሬ፣ ቀሪውን የተለያዩ ብሔሮች የተወጣጡበት ነው። በኢትዮ ቴሌኮምም ያለው ሁኔታ ተመሳሳይ ነው። ተቋሙ የአንድ ክልል ተቋም ይመስል ከላይ እስከታች በአንድ ብሔር ተወላጆች የተያዘ ነው። በሌላ በኩል የኢትዮጵያ ልማት ባንክም ሀገራዊ ተቋምነቱን ትቶ የአንድ ክልል ጥቅም አስጠባቂ እስከመሆን መድረሱን ለኦኤምኤን ሾልኮ የደረሰው የሰነድ መረጃ አጋልጧል። ከ80 በላይ ብሔር ብሔረሰቦችና ሕዝቦች ሀገር የሆነችዋን ኢትዮጵያን ለዘመናት ለብቻቸው ተቆናጠው አሁንም በዚያው አስተሳሰብ በሀገሪቱ የአንድ ብሔር የበላይነትን ማስቀጠል የሚፈልጉት አካላት በኢትዮጵያዊነት ስም እውነትን ለመደበቅ ላይ ታች ማለት ከጀመሩ ሰነባብተዋል። የሌሎች ከባርነት ቀንበር መውጣት የኔን ጌትነት ያስቀርብኛል ብሎ የሚያስብ ትውልድም ተፈጥሯል። ከወደ ጅማ ባገኘነው መረጃ የጅማ ሀገረ ስብከት ምዕመናን የወንጌል ትምህርት ቅዳሴና ልዩ ልዩ የቤተ ክርስቲያን አገልግሎቶች በአፋን ኦሮሞ ቋንቋ ይሰጠን በማለት መጠየቃቸው ተሰማ። በጅማ ውስጥ 23 ዓመት የኖረና አንዲት የኦሮምኛ ቃል መናገር የማይችለውን አቡነ እስጢፋኖስን ዳግመኛ ማየት አንፈልግም ብለዋል። በጅማ ከተማ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ በኦሮሚያና በብሔር ብሔረሰቦች የተሾሙት 25ቱ ኤጲስቆጶሳት ባሉበት ሌላ 9 ኤጲስቆጶሳትን መሾሙ አይዘነጋም። ይህ የነባሩ ሲኖዶስ ተግባር ለኦሮሞና ለብሔር ብሔረሰቦች ጥያቄ ቅብ ያልሰጠ በመሆኑ በተለያዩ የኦሮሚያ ክልል ሀገረ ስብከታት ተቃውሞን ቀስቅሷል። ሃይማኖትን ተገን አድርገው የአንድ ብሔርን ፖለቲካ ለማራመድ የተቀመረ ቅምር ነው በማለትም ሲያወግዙም ተሰምቷል። የሃይማኖቱ ተከታዮች በኦሮሚያና በብሔር ብሔረሰቦች ለሀገረ ስብከቱ ከተመደቡት አቡነ ሚናስ ውጪ ሌላ ማንንም አንቀበልም ነው ያሉት የጅማ ሀገረ ስብከት ምዕመናን። ጅማ የኦሮሞ ሀገር ነች። ለኦሮሞ ንቀትና ጥላቻ ያላቸውን ሰዎች በሀገረ ስብከቷ አናስተናግድም ሲሉም ተደምጠዋል። የቤተ ክርስቲያኑ አገልግሎቶች በቋንቋችን የማድረግ መብታችን ይከበርልን ያሉት ምዕመናኑ በጅማ ለረዥም ዓመታት ኖሮ አንዲት የኦሮምኛ ቃል እንኳን መናገር የማይችለውን አቡነ እስጢፋኖስን ዳግሞ አንፈልገውም ነው ያሉት። በኦሮሚያና በብሔር ብሔረሰቦች ለሀገረ ስብከቱ የተመደቡት አቡነ ሚናስ በአስቸኳይ መጥተው ስራ እንዲጀምሩ በማለትም አሳስበዋል። የጅማ ሀገረ ስብከት ምዕመናን ከእሳቸው ውጪ ሌላ ማንንም አንፈልግም ያሉት ምዕመናኑ የሕዝቡን ጥያቄ ንቆ ወደኛ የሚመጣ ማንኛውንም አባት አንቀበልም ብለዋል።
በመጨረሻም ከሀሰተኛ የትምህርት ማስረጃዎች ጋር በተያያዘ አርባ ምንጭ ዩኒቨርሲቲ በ2015 የቀረበለትን የትምህርት ማስረጃ ማጣራት ጥያቄን ተከትሎ ባደረገው የማጣራት ስራ ሕጋዊነት የሌላቸው ሀሰተኛ የትምህርት ማስረጃዎችን ማግኘቱን አስታወቀ። ዩኒቨርሲቲው የዩኒቨርሲቲው ምሩቃን በሀገር አቀፍና በዓለም አቀፍ ተቋማት በሚቀጠሩበት ወይም ተቀጥረው እየሰሩ ባሉበት ጊዜ የሚያቀርቡት የትምህርት ማስረጃዎች ትክክለኝነት ይጣራልን ጥያቄዎችን እየተቀበለ የትምህርት ማስረጃ አጣርቶ በማረጋገጥ በተከታታይ ምላሽ በመስጠት ላይ እንደሚገኝ ገልጿል። በሂደቱም ከአንዳንድ ተቋማት የቀረቡ የዩኒቨርሲቲ ምሩቃን የትምህርት ማስረጃዎች ማጣራት በዩኒቨርሲቲው በተሰጣቸው የተማሪ ውጤት ኮፒ የአጠቃላይ ውጤት ነጥብ ላይ ለውጥ የተደረገባቸው ስለመኖራቸው እንዲሁም ፍጹም በአርባ ምንጭ ዩኒቨርሲቲ ያልተማሩ አካላት ሐሰተኛ ዲግሪ ማስረጃዎችን ይዘው የተገኙ መሆናቸውን ለማረጋገጥ ተችሏል ብሏል ዩኒቨርሲቲው። በመሆኑም መሰል ኃላፊነት የጎደላቸው ተግባራት እንዳይበረታቱ፣ ብቃት በሌላቸውና ኃላፊነት በጎደላቸው ዜጎች ህዝብና መንግስት ለጉዳት እንዳይጋለጡ በማሰብ ዩኒቨርሲቲው መሰል የማጭበርበር ወንጀል ላይ የተሰማሩ እንዲሁም ወደፊትም የሚሰሩ አካላት ካሉ ለህዝብ የማጋለጥ ስራውን ዩኒቨርሲቲው እንደሚቀጥልበት ገልጿል። ስለሆነም ከዚህ በታች በተያዘው የሐሰተኛ መረጃ ማጣራት ሪፖርት ላይ ስማቸው የተጠቀሱ ግለሰቦች በእነዚህ የትምህርት ማስረጃዎች በየትኛውም ተቋም ቢቀጠሩ ማስረጃዎቻቸው ህጋዊነት የሌላቸው መሆኑን ማረጋገጡን ዩኒቨርሲቲው አስታውቋል።
Imal dheeraa waggoottan sagalee keessa dhuga Oromoo karaa dhugaatiin himuuf yaalii gargara godhaa turree amma lakkuma kan godhu irratti argamna. Kanaaf humna namaatiif teknooloojiin cimuun bar diijitaalawaa kan keessa dirqam filannoo biraan qabnu waan taateef tumsa hawaasa keenya barbaanna. Haalum kanaan duub koreen deeggarsa OMN Joorjii Atlaantaa tagaygaaf guyyaa 12 bara 2023 marii hawaasa qopheessite jirti. Hayyuun Oromoo Piroofeesar Mahammad Hasaan, Dooktor Baayyaana Soobaa, Daareektarri olaanaan OMN Dajane Guutamaatiif qindeessaan koree deeggarsa OMN Kadame Atlaantaa Abbamaan Tashite Baankii keessummoot jedhu gaaddisi qora 4156 Laavista Road Tukaar GA 384 biratti argama. Bilbilli yookaan simuun kunooti 6786 98 duwwaa 998 nuu dha'uu dandeettu. Kun ta'uu dinnaan +16 78 431 43 15 irra yoo nuu cuqaaftan nu argaa.
ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ስለከታተላችሁን ከልብ እናመሰግናለን። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።